ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምን ሰነበታችሁልን? የሬዲዮ ዝግጅት ክፍላችን ከዚህ ቀደም እንደሚታወቀው ሁሉ የተለያየ እውቀትና ችሎታ ያላቸውን በትምህርታቸው፣ በእውቀታቸው እንደዚሁም በስራ ልምዳቸው ያገኟቸውን ተሞክሮች ለእናንተ ለአድማጮቻችን እንዲያካፍሉ እያደረግን የነበረው ጥረት አሁንም እንደቀጠለ ነው። ብዙዎቹ አድማጮቻችንም ከነዚህ ከምናነጋግራቸው ባለሙያዎች በመነሳት ብዙ እውቀት እንዳካበቱም አረጋግጠናል። ከሚሰጠን ምላሽ ማለት ነው። በተለይ ወጣቶቹ ልጆች በዚህ በውጭው ሀገር የሚኖሩት ከነዚህ ታላላቅ ምሁራኖች የሚያገኙትን እውቀትና ተሞክሮ በትምህርታቸው ላይ ገቢራዊ እያደረጉት እንዳለም መረጃዎቻችን ይጠቁሙናል። ዛሬም ከዚሁ ከምናደርጋቸው የኢትዮጵያን ምሁራን ውይይት ውስጥ አንድ ኢትዮጵያዊ ወጣት በዚህ በታላቋ ብሪታንያ ሃደርስፊልድ ከተማ አግኝተናል። በዩኒቨርሲቲው ቅጥር ግቢ ነው ዛሬ የምንገኘው፣ እሳቸው ቢሮ ውስጥ ማለት ነው። እንግዲህ ወደዚህ የመጣንበትን ሁኔታ በመግለጽ ለእናንተ ለአድማጮቻችን የሚጠቅሟቸውን በእውቀታቸው በትምህርታቸውና በስራ ልምዳቸው ያገኟቸውን ነገሮች እንደሚያካፍሉን ቃል ስለገቡልን በቢሮአቸው እንገኛለን። ዶክተር በላቸው፣ በቅድሚያ ለሬዲዮ ዝግጅት ክፍላችን ቃለ ምልልስ ለማድረግ ስንጠይቆት ፈቃደኛ በመሆኑ በአድማጮቻችንና በዝግጅቱ ስም እጅግ በጣም እናመሰግናለን። በመጀመሪያ ደረጃ ወደ ሌሎች ስራዎቹ ከመግባታችን አስቀድሞ ዶክተር በላቸው ጨከነ የተወለዱ፣ የታደጉ፣ የተማሩ ከዛን ጀምር እስቲ።
የሉሲ ሬዲዮ አዘጋጅ አቶ ዘውዱ ይህንን መጠይቅ ለማድረግ ስለጋበዝከኝ አመሰግናለሁ። ያው ስሜን ጠቅሰዋል። በላቸው ጨከነ ተስፋ እባላለሁ። የተወለድኩት አርሲ ክፍለ ሀገር ሽርካ ወረዳ ልዩ ስሙ ሌሙ ኢዶ የሚባል ቦታ ነው የተወለድኩት። ያደግኩትም እዛ ነው። የአንደኛ ደረጃ ትምህርቴን እዛ ሌሙ ኢዶ ከቀበሌ ውስጥ ያለ ሌሙ ጋለማ የሚባል አንደኛ ደረጃ ትምህርት ቤት በ1978 በኢትዮጵያ አቆጣጠር ማለት ነው ጀምሬ ከሰባተኛ እስከ ስምንተኛ ያለውን ደግሞ በጎቤሳ ሁለተኛ መለስተኛ ትምህርት ቤት፣ ከ9 እስከ 12ኛ ክፍል ደግሞ በበቆጂ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተምሬያለሁ።
በጣም ደስ የሚል ነው። እንግዲህ አድማጮቻችን አሁን እርስዎ የተወለዱባትን አካባቢ ያውቋታል ብዬ አልገምትም። ብዙዎቹ ለየት ያለች ነች ሽርካ የምትባለው፣ ግን በመላው ኢትዮጵያና እንደዚሁም በዓለም ደረጃ ከሚታወቅበት አንዷ ትልቋ ከተማ፣ እንደውም የኦሎምፒክ መንደር እየተባለች ነች ያለችው በቆጂ፣ ትላልቅ የኢትዮጵያን አትሌቶችን ያፈራች፣ የኢትዮጵያን ባንዲራ ከፍ ብሎ እንዲውለበለብ ያደረገች ከተማ፣ እዛ አካባቢ ነው ከ9 እስከ 12 የተማሩትና ለሽርካ ምን ያህል ኪሎ ሜትር ትርቃለች?
እኔ ከተወለድኩበት ቦታ 21 ኪሎ ሜትር ነው የሚርቀው በቆጂ። ምናልባት በቆጂን እንዳልከው አይደለም በኢትዮጵያውያን በዓለም የምትታወቅ ከተማ ነች። ሽርካም ግን በጣም ልዩ የሆነች ቦታ ነች። ሁሉ ነገር የሚበቅልባት፣ ጨው ብቻ ነው በዛች ወረዳ ውስጥ ገዛው። ሌላው ከጤፍ፣ ከገብስ፣ ከስንዴ፣ ከቅመማ ቅመም፣ ከሸንኮራ አገዳው ከሁሉም አይነት የሚበቅልባት ልዩ የሆነች ወረዳ ነች። ከዛም አልፎ ደግሞ በጣም ስመጥሩ የሆኑ ባለሙያዎች የወጡባት ነች። ለምሳሌ እነ ፕሮፌሰር ደምሱ ገመዳ የአፍሪካ የሂሳብ ባለሙያ mathematician አርፈዋል። አሁን አዲስ አበባ ዩኒቨርሲቲ ፕሮፌሰር ነበሩ። እነዚህ ሰዎች የወጡባት፣ ሌሎችም አሁን በናሳ ውስጥ ተመራማሪ የሆኑ ሳይንቲስቶች የሚገኙባት ወይም የተወለዱባት ከተማ ነች። በቆጂም ደግሞ ያው ከ9 እስከ 12 የተማርኩባት በጣም የምወዳት ትንሽ ከተማ ነች።
መቼም እርግጠኛ ነኝ እነ ቀነኒሳ ኃይሌ፣ እነ ጥሩዬ ከነህቷም ጭምር አሁን በሩጫው በዓለም መንደር እያስተዋወቁ ነው የአርሲ ልጆች ጠቅላላና ኢትዮጵያንም ዓለምንም እያስደነቁ ያለበት ሁኔታ አለና ምን ይሰማዎታል እነዚህ አትሌቶች በዚህ ውጤት ላይ ሲገኙ፣ በተለይም የበቆጂ ልጆች አሸነፉ ሲባል ስሜቶ እንዴት ነው?
እንደ በቆጂ ልጅነት ብቻ አይደለም ያው የሚሰማኝ፣ እንደ አንድ ኢትዮጵያዊ የኢትዮጵያን ሰንደቅ ዓላማ ከፍ አድርገው ሁልጊዜ በሚያሸንፉበት ጊዜ የሚታዩትና እንደ አንድ ኢትዮጵያዊ በጣም ልዩ ስሜት ነው የሚሰማኝ። ከዛም እንግዲህ አሁን ሩጫ ለበቆጂ እንደ ባህል ሆኗል እና በዛ ስታልፍ ብዙ ወጣት ሲሮጥ ሲለማመድ ነው የሚያው እና ጥሩ አርአያ የሆኑ ልጆች ናቸው አሁን ያሉን አትሌቶች ከዛ የወጡት።
ዶክተር በላቸው ከ7 እስከ 8 እዛው ጎምል ባል ሁለተኛና መለስተኛ ትምህርት ቤት፣ ከ9 እስከ 12 በቆጂ ተምረዋል። ከዛ ወደ ዩኒቨርሲቲ አመርተዋል። ወዴት ነው ዩኒቨርሲቲው ተከታተሉት?
እንግዲህ 12ኛ ክፍል በ1997 ዓ.ም. የጨረስኩት በአውሮፓውያን አቆጣጠር። 12ኛ ክፍል ማትሪክ እንደተፈተንኩኝ ያው ጥሩ ውጤት ነበረ፣ እግዚአብሔር ይመስገን የመጣልኝ። አዲስ አበባ ዩኒቨርሲቲ 4 ኪሎ ነው የገባሁት። 4 ኪሎ የመጀመሪያውን አመት ያው ሁሉም ተማሪ በአንድ ላይ ነው የሚማረው በዛን ወቅት። ከዛም በኋላ አንደኛ አመትን ከተማርክ በኋላ ነው ወደ ተለያዩ ወደ medical science፣ ወደ engineering፣ ወደ ፊዚክስ፣ ኬሚስትሪ፣ ወደ ተለያዩ የሙያ ክፍሎች የምትመርጠውና እኔ ያው አንደኛ አመት 4 ኪሎ ከተማርኩ በኋላ engineering ነበር የመረጥኩት። ከዛ ቀጥሎ ወደ 5 ኪሎ ቴክኖሎጂ ፋካልቲ ነው የገባሁት።
ምንድን ነው ያጠኑት?
መጀመሪያ ዲግሪ በኬሚካል ምህንድስና የተማርኩት።
ይህን ሙያ እንዴት መረጡት? መቼም ኢትዮጵያ ውስጥ እንደሚታወቅ የዩኒቨርሲቲዎች እጥረት ስላለ ሰዎች በምርጫቸው አይገቡም። አንደኛ ሁለተኛ ምርጫ ተደርጎ የሚወሰደው ምናልባት የአንደኛ ምርጫቸው ተከልክለው አምስተኛ አራተኛ ምርጫቸው የሚገባበትም አጋጣሚ አለና የእርስዎ ምርጫ አንደኛ ምርጫዎት ነበር ይህንን ዩኒቨርሲቲ ምንድን ነው chemical engineering ን ለማጥናት ወይስ ያለ ፍላጎት ነው የተመደቡት?
ያለ ፍላጎት ማለት አይቻልም። አንደኛ ምርጫዬ civil engineering ነበረ።
Engineering ነው።
ሁለተኛ ምርጫዬ ግን chemical engineering ነው።
ለምን መረጡት? አንዳንድ ሰው መነሻ አለው መቼም፣ ከሰዎች ተሞክሮ ይነሳሉ ወይም ደግሞ hobby ያቸው ወይም ፍላጎታቸው የሚሆንበት ምክንያት መነሻ አለው እና የእርስዎ መነሻ ምን ነበር? ይህን ሙያ ለማጥናት ወደ engineering civil engineering ን ባያጡ chemical engineering ሁለተኛው ምርጫው ነበረ። ለምን መረጡት?
እያንዳንዱ ተማሪ department ከመምረጡ በፊት ገለጻ ይደረጋል። እያንዳንዱ የ civil engineering department፣ የ mechanical፣ electrical፣ chemical፣ ሁሉም እያንዳንዱ department ምን ትምህርት እንደሚሰጥ፣ የስራ እድሉ ምን አይነት እንደሆነ፣ ምን አይነት ነገር ላይ እንደምትሰራ ገለጻ ይደረጋል። ስለዚህ በዛ ገለጻ ላይ ባገኘሁት መሰረታዊ እውቀት ነው የመረጥኩት። ከዛ ውጪ ለክፍለ ሀገር ተማሪ ከባድ ነው department መምረጥ። ምክንያቱም ዩኒቨርሲቲ እስከምንገባ ድረስ እያንዳንዱ department ምን አይነት ትምህርት እንደሆነ፣ ምን አይነት ሙያ እንደሆነ ብዙም እውቀት በዚያን ጊዜ አልነበረም። አሁን በእርግጥ አሁን ያሉ ተማሪዎች የተሻለ መረጃ የሚያገኙበት አውቀው ነው ወደ እያንዳንዱ department የሚገቡት። ግን ዩኒቨርሲቲ ከገባን በኋላ ግን ከየ department ኡ በሚሰጠው ገለጻ ያንን department መርጫለሁ።
ከዛ በኋላ ወዴት ነው የሄዱት? ከዩኒቨርሲቲ ከ5 ኪሎ chemical engineering ኡን ካጠናቀቁ በኋላ ወደ ስራ ገቡ ወይስ ሁለተኛ ዲግሪዎትን ወይም ማስተርስን ለማጥናት ቀጠሉ? በዛ
ወደ ስራ ነው የገባሁት። ትዝ ይለኛል መስከረም 15 አካባቢ ነው። የ Leather Industry Development Institute የሚባል የ training እና research center ነበረ። እዛ ነው በቀጥታ የገባሁት። ከዛ በኋላ እዛ እንደገባሁ ብዙ አልቆየሁም። በ15 ቀን ውስጥ ነው ወደ ኢንዲያ ለ post graduate diploma ስልጠና በዚሁ በ leather processing እና በ environment ላይ እንዳጠና ተላኩኝ። አንድ አመት ከ3 ወር አካባቢ ኢንዲያ በዛ እሱን ለማጥናት ቆየሁ ማለት ነው።
ብዙ ሳይሰሩ በ15 ቀናት ውስጥ ይህን እድል እንዴት አገኙ ወደ ህንድ ሀገር በአስቸኳይ ለመሄድ?
ኢንስቲትዩቱ ገና እየተቋቋመ የነበረበትና የሰው ኃይልን እያጠናከረ የነበረበት ጊዜ ነበረ። ስለዚህ ከዩኒቨርሲቲ የተሻለ ውጤት ያላቸውን ተማሪዎች ነበረ የቀጠረው። ስለዚህ በቀጥታ ያለው አማራጭ እኛን ወደ ህንድ ልኮ ሰልጥነን መተን training እንድንሰጥ፣ እንደገና ደግሞ የተለያዩ የምርምር ስራዎች እንድናካሄድ ማድረግ ነበረበት እና
ይሄ የተቀጠሩበት መስሪያ ቤት Leather Industrial Development Industry ነውና ወይም ደግሞ በአማርኛው የቆዳ ኢንዱስትሪ ልማት ኢንስቲትዩት የሚባለው ነውና ምንድን ነው የሚሰራው በሀገር ውስጥ?
ከቡና ቀጥሎ በዛን ወቅት ነው የነበርኩበት ወቅት የኢትዮጵያ የውጭ ምንዛሪ ከምታገኝበት አንዱ ዘርፍ ቆዳ ነው። ኢትዮጵያ ደግሞ ከአፍሪካ በዓለምም ጥሩ ቆዳ በብዛትም በጥራትም የሚገኝባት አገር ነች እና በዛን ጊዜ ያው መንግስትም ትኩረት አድርጎ የቆዳ የሚመረትባቸውን ወይም አምራች ኢንዱስትሪዎችን ለመደገፍ በስልጠና፣ በማማከርና በምርምር የተቋቋመ ነው። እኔም ከህንድ ከተመለስኩ በኋላ በእነዚህ በሶስቱም አቅጣጫዎች የሰራው ነበረ። ከኢትዮጵያ ብቻ አይደለም፣ ከሱዳን፣ ከኬንያ፣ ከሌሎችም ሀገሮች የሚመጡ ሰልጣኞች ነበሩ። እነሱ እናሰለጥናለን። እንደገናም ደግሞ ከኢንዱስትሪ የሚመጡ ባለሙያዎችን እናሰለጥን ነበረ። በምርምሩም የተወሰኑ ነገሮችን እየሰራን ነበር። ለምሳሌ በዚህ በ leather ኢንዱስትሪ ውስጥ ወደ 65% የሚሆነው ስራ የሚሰራበት አንድ ማሽነሪ አለ። Drum ወይንም በአማርኛ በርሜል ይባላል። እሱን እስካሁን ድረስ ከውጭ ነበረ እኛ import የምናደርገው። ከአጠቃላይ ከአንድ ሰው የ leather ኢንዱስትሪን ለማቋቋም ከሚያወጣው ወጪ 23 እስከ 30% ድረስ ወጪው፣ የገንዘብ ወጪው ለሱ የሚውለው። እና እኔ በህንድ ቆይታዬ ከህንድም ከተመለስኩ በኋላ የነበረኝ እንትን ምን ነበረ፣ ለምን አሁን drum ኡ የሚሰራው main part ኡ ከእንጨት ነው። ኢትዮጵያ ውስጥ ደግሞ በጣም የተለያዩ የእንጨት አይነቶች አሉ። ለምን ኢትዮጵያ ውስጥ ያንን drum፣ በተለይ ዋናውን drum ኡን ኢትዮጵያ ውስጥ አምርተን gear እና gear box ኡን ሌሎቹንም ነገሮች ግን እና ሞተር ከውጭ import ብናደርግ አንድ የውጭ ምንዛሪ እናስቀራለን፣ ሁለተኛ ደግሞ ቴክኖሎጂውን በሀገሪቷ ውስጥ ማሳደግ እንችላለን የሚል ሀሳብ ይዤ በኢትዮጵያ ውስጥ ያሉትን የተለያዩ ወደ 10 የሚደርሱ እንጨቶችን በአዲስ አበባ ዩኒቨርሲቲ ኬሚካልና mechanical engineering ላቦራቶሪ ውስጥ ፍተሻ አድርጌ የተለያየ ለዛ ስራ የሚውለውን በመለየት የመጀመሪያውን pilot drum design አድርጌ ፓይለት እንትኑ manufacture አድርጌ ያለው፣ ያም የዛ ጥናት ውጤትም በ Chemical Engineering Journal of Chemical Engineering ላይ በ2000 ካልተሳሳትኩ 2004 በአውሮፓውያን አቆጣጠር published ሆኗል። ከዛ በኋላ ግን እኔ ለትምህርት ወደዚህ ስለመጣሁ አልቀጠልኩበትም።
ዋና ዓላማው ምንድን ነው ዶክተር? አሁን የሰራሁ ያሉን drum ኡ ወይም ደግሞ በአማርኛ በርሜል የምንለው ነገር ምንድን ነው አገልግሎቱ በዛ?